ይህ እኔ የገረመኝ ምንድን ነው፣ ወንዶቹ ፓስተር ነብይ ሆኖ ያላረጉት ያልተሳካው እንዴት ለሷ ሆነ እያሉ አየህ፣ እግዚአብሔር የሚገለጥበት መንገድ በፈለገው እግዚአብሔር ይገልጻል፣ የፈለገውን ያስነሳል። ምክንያቱም ኢየሱስ ክርስቶስ በመጣ ጊዜ ሐዋርያቶችን ሲመርጥ ሰው ወንበዴ ናቸው የሚላቸው ነው።
እግዚአብሔር ሰው እሺ፣
ሰው ወሮ በላ ነው የሚላቸው፣ ሰው እነዚህ ናቸው። እሱ ግን መርጧቸው። የእነሱ የጠበቁት ምንድን ነው? ክርስቶስ ራሱ እንዲወለድ በ palace ነው የፈለጉት። ሰው እንኳን በማይወለድበት በበረት ነው የተወለደ። ሰው ባሰበበት እግዚአብሔር ተገኝቶ አያውቅም። ሰው በናቀው ዳዊትስ ንፍጣም እንትን የሚጠብቅ አልነበር እንዴ? ከብት የሚጠብቅ አልነበር? ከነ ልጅነቱ የተረሳ ልጅ እኮ ነው። ግን እግዚአብሔር አምላክ ነው የመረጠው። እኔ ጮሄ ተጣልቼ የሚሄደው ፈጣሪ ጋር፣ እኔ የዳዊት ልብ ነው ያለ፣ እራሱ ጋር ሄጄ ነው ማለት አጥፍቼ ፈጣሪ አንተ ነህ አልፋታው እራሱ ጋር ነው ሄጄ የማለቅሰው እና የሚባርከኝ የሚጠብቀኝም ለዛ ነው። ከነ ጥፋቴ እሱ ጋር ነው የሚሄደው ሄጄ ውም ነው እና ክብሩ ይስፋ። እውነቴን ነው የምለው፣ ሁልጊዜም የምለው አለ፣ ክብሩ ይስፋ የእናትና የልጁ ለእኔ። ስለዚህ ሁልጊዜም ኃጢአቱ ሸክሙ የከበደ እንጂ ወደ ፈጣሪ የሚሄደው ሸክም የሌለበት ምንም አያስፈልገው እና ኃጢአት ሰራም ብላችሁ ከፈጣሪ አትራቁ። ኃጢአቱን እያስተካከለው እየቀረፈው በረከት እያበዛላችሁ መልካም ነገር እያደረገላችሁ ትሄዳላችሁ። ትልቁ ለኃጢአት ትልቁ መንገዱ ጓደኛ እኔና ማንነትን እነግርሃለሁ። ትልቁ የኃጢአት መንስኤ ጓደኞች ናቸው፣ ውሏችን ናቸው። ውሎ መቀየር ነው፣ ሌላ ታሪክ የለውም። ውሎ ስንቀይር ወደ መልካሙ ስንመጣ ከፈጣሪ ጋር ፈጣሪን ለማመስገን ከፈጣሪ ለመታረቅ ከባድ ጊዜ አለ። ውሎን እንመስላለን።
እግዚአብሔር ከእሷ ጋር እንዳለ 100% ፈርሜ መናገር የምችል ሰው ነኝ እና እግዚአብሔር በእሷ በጣም የሚገርም የሚገርም ተአምራትን ሲሰራ አይተናል። በጣም ከሚገርም ነገር አሁን ብዙ ጊዜ church የሚካሄደው ፕሮቴስታንት የሆኑ ሰዎች ፕሮቴስታንት church ይሄዳሉ። ማሚ ጋር ግን ይመጡ የነበሩ በጣም ሙስሊም ወንድሞች ይመጡ ነበር። በጣም በአገልግሎት ያምናሉ። ኦርቶዶክስ ወንድሞቻችን እህቶቻችን ይመጡ ነበር። Even በፕሮቴስታንት በእምነቱ ባያምኑም እንኳን ማሚ በምታደርግበት በአገልግሎቷ በጣም ያምናሉ። ምክንያቱም እግዚአብሔር ከእሷ ጋር ስለነበር፣ አንደበቷ ጋር ስለነበር፣ የምትናገረው ነገር ስለሚሆን።
ስለዚህ እንደ አንቺ አይነቱ ግን ይሄ እንደዚህ ዝም ብሎ ተስፋ የሚሰጥ ማንነት የለም። ለምን? አንደኛ ሕሊና አለሽ፣ ሁለተኛ ፈጣሪሽን ትፈሪያለሽ። ትልቁ ያ ነው፣ ፈጣሪያቸውን አይፈሩም እንደዛ ሲሉ እና ይሄ ነገር ስላለብሽ እኔ በጣም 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 አክባሪሽ ነኝ እላለሁ። ቢኒሻዬ የሚለውን እንስማ። የልጅ አዋቂ ነው ይህ ልጅ። በነገራችን ላይ እድሜውን አላውቀውም፣ ልጅ ነው የሚመስለኝ ሁሌ፣ ግን I think የሆነ ነገር አለ ውስጡ፣ ትልቅ ሰው እያለ እውነት ለመናገር።
ዮኒ፣ በነገራችን ላይ ማሚ ብዙ ሰዎች ማያውቁት በጣም ትልቅ ባህሪ ያለው፣ በጣም በጣም የምር የምር ሰዎች እንደሚያዩት live ላይ እንደሚረዱት አይደለም። በጣም በጣም የሚገርም ልቡ ውስጡ ክፋት የሌለበት እውነት ጋር ብቻ መጋፈጥ የሚወድ ሰው ነው እና እግዚአብሔር ደግሞ አንዳንዴ ውጭን አይደለም የሚያየው ውስጥን ያያል። እና ሁሌ የምለው ነገር ነው፣ ዮኒ ጋር ብዙ ጊዜ ያውቃል። ዮኒ የሆነ ነገር text ካረኩላት አንደኛ የሚመልስልኝ ዮኒ ነው። ከብዙ ጓደኞቼ ከምላቸው ቲክታከሮች እንኳን ዮኒ ነው የሚመልሰው እና በጣም መልካም ልብ ያለው፣ ድሃ ሲበደል መስማት ማየት የማይወድ፣ በጣም በብዙ ሊወራለት ቢቻል በጣም ሊወራለት የሚገባ ነገር እንዳለ ነው የማምነው። እኔ ቀጥታ ሰዎችን በማየው በምሰማው አይደለም እንትን ብለው ከሰዎች በምሰማው ሳይሆን እኔ ሰዎችን እንትን ለማድረግ sense ለማድረግ ሞክራለሁ እና ዮኒ በጣም ውስጡ የሚገርም ሰው ነው። በነገራችን ላይ ለማታውቁት ሰዎች ነው። በሚዲያ ሰዎች ስለ ሰው ስለሚያወሩት ሳይሆን ስለ ትክክለኛ ባህሪው መናገር ፈልጌ ነው እና ዮኒዬ በጣም ምርጥ ሰው ነህ። ሁሌም ቲክቶክ ከጀመርኩ ጀምሮ ምወስድልህ መልካምነትን ነው። አሳን መብላት በብልሃት ይባላል አለ ብዙ ጊዜ ብዙዎቻችን እሾኩንም ሁሉን ነገር እንወስዳለን እና መልካም መልካሙን ነገር ነው ሁሌ የምወስድለት እና ዮኒዬ ሁሌ ነው respect ማድረግ። በነገራችን ላይ ዮኒዬ ማሚ ጋ ነው እኔ church ያደግኩት። ማሚን ያሳደገችኝ ከማሚ ጋ ነው እያገለገልኩ ያደግኩት። የምር የምር still በነቢያት አገልግሎት የማምን ሰው ነኝ still። እሱም ምክንያቱም ደግሞ በማሚ ነው። እኔ ከማሚ ጋር እግዚአብሔር እንዳለ ሁሌም አውቃለሁ፣ ሁሌም አምናለሁ። የተናገረችው ነገር መሬት ላይ ጠብ ብሎ አያውቅም።
ፊት ፊት ያሉትን ነው በቃ በአፍ ብቻ የሚደልሏቸውን እንዲሆንላቸዋል፣ እንዲከሰታል፣ ብሩን ላንሰጣለን የሚሉ አሉ አይደል? ባንክ ሂድና ብር ጠይቅ የሚሉ አሉ በድፍረት ምንም ሳይፈሩ።
ግን ምንም ነገር በሌለበት መልካም ሰዎች ባሉበት፣ በእውነት መልካም ሰዎች ብዙ ጊዜ የሻማ ጋን ናቸው። ምን ማለት ነው? ብዙ ጊዜ ታፍነው እንትን ብለው ነው የሚቆዩት። አንድ ጊዜ ግን ያ ጋኑ ከተሰበረ ያ ሻማ ሁሉን ቤት ያበረዋል። እና ብዙ ጊዜ እንደነ ብየ ብርቱካን ያሉ እህቶችም ወንድሞችም መልካሞቹ ሲሸፈኑ ነው የምናየው። ሲሸፈኑ ነው በብዛት የምናየው። ስማቸው ሲጠፋ ነው የምናየው። በአደባባይ የሚዘርፉት ደግሞ ተከብረው ስናይ ነው። ቢሊዮነር ነኝ ብለው ፎቅ ሲገነቡ እናያለን በብዛት። እና ቆም ብላችሁ አስቡ። የእግዚአብሔርን ቃል ብቻ ልመግባችሁ የምትል እህትና ወንድሞች ብዙ አሉ። እና እንደዚህ አይነት እህቶችን ዛሬ አይደለም ስለ ነቢይት ብርቱካን ቪዲዮ ሰርቻለሁ ብዙ ጊዜ፣ ብዙ ጊዜ። አንድ የሰራላትን የማውቃት በፕሮቴስታንት እያልኩ ነው ቪዲዮውን የምሰራው። እኔ እያንዳንዷ የምናገራትን አውቃለሁ። ስለዚህ አሁንም ቢሆን ማንም discourage እንዳያደርግሽ አደራ። እግዚአብሔር ከአንቺ ጋር ነው። የሚዋጋልሽ አምላክ አለሽ። የሚዋጋልሽ ሁሉን የሚችል አምላክ አለ እና መበርታት፣ ወደፊት መሄድ፣ ብዙ እህትና ወንድሞችን በቃሉ ማዳን፣ በቃሉ የክርስቶስ ቃል ያድናል። አራት ነጥብ።
እውነት ነው።
ምንም ጥያቄ የለው። ቢኒሻዬ እንኳን ሰላም መጣ። ያድናል፣ ቤትም ሄድ ያድናል። ስለዚህ አንዳንዶቹ ብዙ ነገር በተለይ ቲክቶክ ላይ ይሄ አግዳሚ ወንበር ማለት ነው። ሁሉም መጥቶ የፈለገውን የሚልበት መንገድ ነው እና መከባበር የሚባለው አንዳንዶቹ ቢኖራቸውም አንዳንዶቹ ግን ሳያውቁሽ ብዙ ነገር ሊሉ ይችላሉ እና ጸሎት ነው የሚደረገው።
እውነት ነው።
ጸሎት። እኔ አሁን ማንም page ውሰጂኝ አንድ negative comment አልጽፍም። አይመለከተኝም። የኔ page አይደለም። የምችል ከሆነ የሚያበረታታ ነገር እላለሁ፣ የማልችል ከሆነ ጥዬ እወጣለሁ። በፍጹም በፍጹም። በ page ግን የምፈልገውን የምናገር ሰው ነው። በ page ሰው page ላይ ገብቼ ግን የፈለገ ነገር ቢሆን ከመልካም ነገር ውጭ መጻፍ አልፈልግም። ምንም አይጠቅመኝም፣ ጥቅምም የለውም። እና እኔ በጣም የምወድሽ የማከብርሽ ለወደፊትም ነው። ይሄ ቃል እንዳትረሱ። እኔ ነቢይ ብርቱካን በጣም ማከብራት፣ መካሪ፣ የምትጸልይልኝ መልካም እህቴ ናት። በጣም በጣም ነው የምወዳት። በእውነት ፈጣሪ በሚያውቀው በብዙ ይባርክልኝ። በእውነት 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 በጣም መልካም ሰው ነው።
በጣም ደስ ብሏቸዋል ብዙ ሰው።
ያ መልካም ሰውንማ በምንም መልኩ ውስጥ ታገኘዋለች። ብዙ አታገኝም። ችግሩ መልካም ሰዎች ብዙ አይደሉም፣ ግን እንደ diamond ናቸው። Diamond ን አሁን በየመንገዱ አታገኝም።
እውነት ነው።
ድንጋይና ኮረትን በየትም ታገኘዋለች። ግን diamond ን ለማግኘት ስንት ቦታ ቆፍረሽ ስንት ነገር መከራ በልተሽ የምታገኘው ነገር ነው እና ከእንደዛ ነገሮች ሲገኙ ብዙ ጊዜ ምንድነው አንዳንድ ሰዎች ያንን ስለማያውቁ
ነገር የለም። እኔ ስላደኩ እሷ church ስላየሁት በልጅነት እንትኔም እንኳን አስታውሳለሁ በትንሹም እና እግዚአብሔር በጣም የሚሰራባት እርግጠኛ ነኝ። አሁን አሜሪካም አገልግሎት ልትጀምር ነው። ማስታወቂያዎችን በአንዳንድ social media ዎች እያያችሁ ነው። በጣም በብዙ ትጠቀማላችሁ ብዬ አስባለሁ። በጣም ብዙ እህቶች ጸልየላቸው ያልወለዱ የሉም። እኔ ካየኋቸው ታሞ የመጡ በቃሬዛ የመጡ ሰዎች ተነስተዋል። ከእሷ አይደለም እግዚአብሔር ከእሷ ጋር እንደሚሰራ ስለማምንም ነው። እና በጣም የምወዳት እናቴ መንፈሳዊም እናቴ ነች። ማሚ ማሚ ነው የምንላት። በነገራችን ላይ ዮንዬ ነቢት ቡርቴን ማሚ ነው የምንላት እና በጣም የሚገርም ልብ ያላት የሚገርም ነገር ሰዎች ታሞ ሲመጡ እንኳን
ስለሆንን ማለት አልችልም። ማሚ።
አንዳንዴ እንኳን አገልግሎቱን ትረሳውና አብራ ማዘን ትጀምራለች። በጣም እናትነት አለባት ውስጧ። በጣም በልጅነት ያቸው የነበሩት እነዛ ነገሮች ናቸው።
በእድሜ ተቀራራቢ ነን አባቴ ማለት አልችልም። አንተ ጩጬ ነህ።
ልታስረጃት ነው ወይ በለው እኮ።
ቤተሰብ ፍቅር እያሳያችሁልኝ በርቺ እያላችሁ መልካምነቷን እውነቴን ነው። መልካም ባይሆን እኔ ጣጣ የለኝም፣ ታውቁኛላችሁ። ፊት ለፊት ነው ሁለ ነገር ፊት ለፊት ነው የምታውቁት። ግን እንዳለው እኔ ቢኒሻ ሁሌ ብለዋለሁ የልጅ አዋቂ ነው ነው የምለው እና text ያደርገኛል ለአንዳንድ ጉዳዮች በጣም ነው የሚመቸኝ።
በጣም ዛሬ
ፈጣሪ በሚያውቀው ፔጁ ላይም ገብታችሁ ከፍቅር ውጭ የለም እሱ page አንድ ነገር ከፍቅር ውጭ አታመጡም። ስለዚህ የመልካምነት ደግሞ የሚያሳየው አንቺ ቤተክርስቲያን መጥቶ የሚማር የነበረ አንቺ ያሳደግሽው ከሆንሽ እሱ ነው በቃ ፍሬሽን እያፈራሽ ነው ማለት። ስለዚህ የቢኒሻን ነገር የማየው በእሱ ነው የማየው። አንቺ ባረግሽው ሳይሆን የአንቺ ልጆች በአንቺ የተማሩት ምን እየሰሩ ነው social media ላይ። ይኸው አንዱ ምሳሌ ነው። መታ ከፍቅር ውጭ አብሮ ከመሆን ውጭ ከአንድነት ውጭ ቢኒሻ ጋር ምንም አታገኝም።
ግቡና ቪዲዮን ገብቶ ማየት ምስክር ነው። ኦርቶዶክስ አይመርጥ፣ ሙስሊም አይመርጥ፣ ፕሮቴስታንት አይል፣ በዘር በሃይማኖት አይከለል፣ ለሁሉም ነገር ስለሆነ ቢኒሻ የእሷ ውጤት ስለሆነ ደስ ብሎኛል። የአንቺ ማንነት ሰው የዘራውን ነው የሚያጭደው እና መልካም ነገር ነው የማየው። መበርታት አለብሽ፣ ትንሽ መድፈር አለብሽ። የከተማም ልጅ ነኝ፣ ስለዚህ ጨዋታም እንደምቻ ያውቃል። ስለዚህ ቀልቀል ማድረግ አለብሽ። አንዳንዴ ጨዋታ መኖር አለበት። በእውነት እውነቴን ነው። አሁን ለምሳሌ ብዙ ጊዜ ሰዎች ወንጌልን ብቻውን ሲሆን ከባድ ነገር ስለሆነ፣ የእግዚአብሔር ቃል ስለሆነ ምን ያደርጋል? ያዝ ያደርጋል እና ሰው ይከብደዋል። እንዴት ኃጢአት እየሰራው ልምጣ? ከነ ኃጢአታችሁ ኑ፣ ሸክማችሁ የከበደ ኑ ነው የሚለው ፈጣሪ። ስለማናነበው ግን አንሄድም፣ እሄዳለሁ። ስለዚህ ቢኒሻዬ ውሎ በጣም መልካም ስለሆነ የምታደርጋቸው ነገሮች የማየው በጣም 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 መልካም። እኔ ነቢይትን ማውቃት በፊት ገና ትንቢቶች ስትናገርና happen አድርጎ repost እያደረግን ስን post ታት ነው የማውቀው። አየህ፣ ብዙ ጊዜ እግዚአብሔር የሚገለጠው ሰው በተፋው፣ ሰው በናቀው፣ ሰው አልፈልግም ባለው፣ ይሄ ሰው ነው እንዴ በተባለ አስነስቶ ቁጭ ያደርጋል። ስለዚህ ብዙ ወንዶች በስብከት ጊዜ ትንቢት እናገራለን እኛንን የምናውቀው ባሉበት ጊዜ no no እናንተ አይደለም አለች ብሎ እግዚአብሔር እሷን ያስነሳል። አየህ፣ እግዚአብሔር የሚጠቀምበትን ነገር በፍጹም እኛ ልናውቀው ልንመረምረው አንችልም። ሰው ስም ብዙ ይሰጣል፣ እግዚአብሔር ግን ይችላል ነው የምለው ሁልጊዜ ነው። የማይቻለውን ነገር የሚችለው አምላክ ብቻ ነው። እና እኔ እሷን የምወድበት የማከብርበት ምክንያት ሁልጊዜ በማየው ነገር ላይ በልጆቿ ማየት ትችላለህ። የተባረኩ ልጆች ነው ያላት። እኔ ልጆቿን አውርቻቸዋለሁ። ልጆቼን ላስተዋውቅ የሆንዬ ብላ የተባረኩ ልጆች አሏት። እግዚአብሔር ይጠብቃቸው። አየህ፣ ፍሬን ነው የምትመስለው። ገባ? ያፈራችው ፍሬ የሚደንቅ ነው እና በቤተ ክርስቲያንም ታስፈልጊያለሽ። እውነት ነው የምለው። እኔ አሁን በእምነት ፕሮቴስታንት አለ ኦርቶዶክስ ተዋህዶ፣ የአንቺ ስብከትን ግን ወደዋል። በእውነት ነው የምናገረው፣ ስብከትሽን ወደዋል። ስለ ክርስቶስ አጣጥሞ የሚነግረኝ ሰው በጣም ደስተኛ ነኝ። እንዳልኩሽ ሃይማኖት አይገድበኝም። ክርስቶስ የሁላችንም ለሁላችንም ነው የሞተው እና ይህንን ማለት ፈልጋለሁ። ብዙዎቻችሁ መረዳት ያለባችሁ ነገር እግዚአብሔር ከጸለይን ቀራቢ፣ በተለይ በተለይ አንቺን አላቅሽም እንዴ፣ አንተ እንዲህ አልነበርክ እንዴ፣ አንተ እንደዛ አልነበርክ እንዴ ለምትሉ ሰዎች ራሳችሁን ጠይቁ፣ ከየት እግዚአብሔር እንዳወጣችሁ ራሳችሁን በደንብ ጠይቁ። ከየት ነው እግዚአብሔር ያወጣችሁ? ጌታ ኢየሱስ ክርስቶስ ከየት ውስጥ ነው ያወጣችሁ? ቆም ብላችሁ ለሰከንድ አስቡ። እናንተ ዛሬ ምናልባት እግዚአብሔር ጠብቋችሁ ሊሆን ይችላል። እግዚአብሔር አድኗችሁ ሊሆን ይችላል። እግዚአብሔር ፈውሷችሁ ሊሆን ይችላል። ሌሎች የወደቁትን ግን አትንቀፉ። ለምን? ከየት እንደወጣችሁ አስታውሱ። ከየት መከራ ከየት ተአምር ውስጥ እግዚአብሔር አውጥቶ ለዛ እንዳበቃችሁ ወንድምና እህቶች መርሳት የለባችሁ። ስለዚህ ፍርዱን ለጌታ እንጂ የሚሰጠው ፍርድን እኛ እየፈረድን እሱ ቢኒን ነቢትን እያልን እንትን ባንል መልካም ነው እላለሁ። እኔ በጣም በርቺልኝ። እኔ በጣም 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 በክርስትና የበረታሽ ጠንካራ ሴት፣ ጠንካራ ሴት አንቺን አይቻለሁ። የአምስት ልጆች ለብቻዋ ያሳደገች ጀግና ሴት አይቻለሁ። በእግዚአብሔር በረከት ነው፣ በአንቺ አይደለም። የጠበቀሽ፣ የረዳሽ፣ ያገዘሽ አምላክ ነው። እንዴት ልጆችሽ እንደሚሳሱልሽ ጓደኞችሽ እንጂ ልጆችሽ አይመስሉም። ወሬያቸው ራሱ ፈጣሪ ምስክሬ ነው። እንደዚህ አይነት ፍቅር ብዙ ጊዜ አላይም። ገባ ባበሻ አልለምርም እና የጓደኝነት እንጂ የእናትና የልጅ እንኳን እንትን የላቸው። ማሚዬ እንዴት ነሽ ምናምን ደውለው የት ነው ያለሽው ምናምን ሲባባሉ ነው። ቆይ ልጅ የደወለች እና እግዚአብሔር ይባርክሽ በእውነት እኔ ትለያለሽ። ይህን ባህሪ አምላክ ለሁሉም እንዲያውቀው ነው የምፈልገው፣ ለሁሉ። እና social media platform ኡ መልካም ነው። በተለይ ዩቲዩብ ቢኖርሽ ሰዎች የሚቀደሱበት፣ ቲክቶክ፣ ፌስቡክ፣ ሁሉንም እዚህ ላይ ዩቲዩብ ካለ ወንድምና እህቶች subscribe አድርጋችሁ ትምህርቷን በደንብ ተማሩ ለማለት ነው። እኔ በጣም ነው የምወድሽ፣ ማዳመጥ ፈልጋለሁ። እናንተ ብዙ ካወራው ይቅርታ እንግዲህ።
ኧረ በጣም ቆንጆ ነው። ጌታ ይባርክ። ብዙ ሰው ደስ ብሎታል። ብዙዎቻችሁ ደግሞ ዮኒዬን ባርኩት፣ ተናገሩበት፣ ቃል አውጡበት።
ጥሩ ጥሩ መልካም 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 ነገር አውጁበት ክርስቲያኖች፣ ቅዱሳን የእግዚአብሔር ቤተሰቦች። እንዳለው ዮኒዬ ይሄ page የእግዚአብሔር ቃል የሚነገርበት እንደዛ ስለሆነ ስለዚህ ሁላችሁም ዮኒን እስቲ ባርኩት። በቃ እግዚአብሔር ይባርክ በሉት፣ ይጠብቅ በሉት። በጣም ምርጥ ሰው ነው። እኔ በጣም ነው የምወድህ ጌታ ኢየሱስ እውነተኛ ነህ። እዛው ፊት ለፊት ነው ሁሉንም ነገር እና ደስ ይለኛል። በቃ ባህሪክ በጣም ነው ደስ የሚለኝ። ብዙ ሰዎች አሁንማ ፍርድ ቤት አድርገኸዋል ራሱ እኮ ወደ የዮኒ ፍርድ ቤት እንሂድ እየተባለ ፍርድ ቤት ሆኗል ያንተ ቤት እና ጥሩ ነው። Just አሁን ደግሞ ያው ከእድሜያችን እየጨመረ በመጣ ቁጥር ደግሞ የበለጠ matured matured እየሆን ነው የምንመጣው እና ኢየሱስ ክርስቶስ ጌታ ነው እና ደስ ይላል። ቢንዬ አንተም ጌታ ይባርክ። በጣም ነው ደስ ያለኝ ዛሬ ዮኒ ስለገባ ደስ አለኝ። ዛሬ ሰይጣን ጉዱ ፈልቷል። ምክንያቱም እንደዚህ አይነት communication ን ሰይጣን ሁልጊዜ አይፈልግም፣ እንድናይ እንዲያዩ አይፈልጉም እና አንድ ሰው እግዚአብሔር በዚህ page ላይ ራሱ እንዲህ ስትመጣ ዛሬ ለብዙ ቅዱሳኖች ደስተኛ እልል ሊሉ ይገባቸዋል። እንደዚህ ቀላል እኮ አይደለም። እንደዚህ አሁን አንተ ቅን ሰው ስለሆንክ መልካም ልጅ ስለሆንክ ነው የመጣኸው እንጂ አስቸጋሪ ነው። እንደዚህ አብሮ መቆም ሰው አይፈልግም። እንኳን አንተ በቤቱ በእግዚአብሔር ቤት ያሉ ፓስተሮችና ዘማሪያን ወይ አገልጋያን አረ በኋላ እኔስ እንደዚህ ብል እንደዚህ ብመታስ ከእሷ ጋር ሆኜ እንደዚህ ሳግዛት ምናምን ነው የሚሉት። ገብተዋል፣ አውቃቸዋለሁኝ። ገብተዋል እንጂ እስቲ ይህች እህታችን አብረናን እንቁም እንዴ ነቢይ ብርቱካን የት ሄደች? እያገለገለች ነበር፣ ምን ነው ጠፋች ብሎ እንኳን የሚፈልግ ሰው የለም። እንኳን አብሮክ ሊያገለግል፣ እንኳን አብሮክ ፖስተር ላይ ሊወጣ፣ እንኳን አብሮክ ሊቆም ማለት ነው። ገባ? ስትጠፋ ጠፋክ ነው፣ ከሌለህ የለህም ነው። ብዙ ብዙ እግዚአብሔር ብዙ ተአምር ሰርቶ ድንቅን ነገር አድርጎ እንዳየኸው ይሄ የእግዚአብሔር ጣት የሚል መጽሐፍ ጽፌያለሁኝ። እዚህ መጽሐፌ ውስጥ አንድ ውሸት የለም። የተጻፈው እውነት ነው። እግዚአብሔር የሰራው መንፈስ ቅዱስ ያውቃል። እኔ ከእጄ ላይ ደም እንዲገኝ አልፈልግም በእውነት ለመናገር ከሆነ፣ ምክንያቱም ዛሬ ወደ ጌታ ልሄድ እችላለሁ። ዛሬ ኢየሱስ ሊመጣ ይችላል። ምን አስጨነቀኝ? የማላቀውን ህዝብ ነው የማገለግለው። እግዚአብሔር የሚያውቀው ህዝብ ነው። እኔ የማላቀውን ህዝብ ነው የማገለግለው። ስለዚህ ከእኔ እጅ ላይ ውሸትን ተናግሬ እግዚአብሔር እኔን እንዲረግመኝ ወይ እንዲያዝንብኝ አልፈልግም። ይሄ መጽሐፍ ውስጥ ሁሉም 300 ምናምን ገጽ ነው። እዚህ 300 ምናምን ገጽ ውስጥ ያለው እውነተኛ ምስክርነት ነው። እውር የበራበት እልክልሃለሁ ዮኒዬ፣ እውር የበራበት፣ ሰዎች የወለዱበት፣ ሽባ የተነሳበት። ምክንያቱም ወደፊት ወደ ጌታ መቼም ሰው ቋሚ አይደለም እዚህ ምድር ላይ አይደል? እንደነ ካትሪል፣ እንደነ ዊግል ስሚዝ፣ እንደ ጋር ጀነራሎች ወደ ጌታ ወደፊት በሚሄድ ሰዓት እግዚአብሔር መጽሐፌን እዚህ ምድር ላይ ማስቀመጥ አለብኝ። ምክንያቱም የሰራውን እግዚአብሔር ሰዎች ማየት አለባቸው፣ ማንበብ አለባቸው። ኦ እግዚአብሔር በዛ ዘመን ለካ ይሰራል እንዴ! ኢየሱስ የሚባለው እውር ያበራል እንዴ! ኢየሱስ የሚባለው መካን ለመካን ልጅ ይሰጣል እንዴ! ኢየሱስ የተባለው ጌታ እንደዚህ ያደርጋል እንዴ ተብሎ እንዲወራልኝ ነው መጽሐፌን ሁሉ የጻፍኩት። እና ብዙ ነገር እዚህ ምድር ላይ ያለው ነገር በምን ልበለው፣ ምናልባት እንደው በቲፎዞ ልበለው፣ በቃ በቲፎዞ ስለሆነ የሚሰራው እዚህ ሀገር መጽሐፌ መድረስ አልቻለም። ገብተዋል። ራስ እርስ በርሳችን እኮ ነው። ማንም ከአንተ ጋር አብሮ መቆም አይችልም። እግዚአብሔር ሲፈልግ ግን አንተን ማስነሳት ይችላል። ቅድም እየጸለይኩኝ እንደሱ ነበር የተሰማኝ እኔ። እግዚአብሔር ሲፈልግ አያችሁ ዮኒን መጠቀም ይችላል። አለቀ። ቢንዬ ልጄ ነው፣ እንደው እሱ ለእኔ ሊያደላም ይችላል። ቤተክርስቲያን ውስጥ አብሮኝ ያደገ ልጅ ስለሆነ ከልጆቼ ጋር አብሮ ያደገ ልጅ ነው እና ዮኒን አስነሳ እግዚአብሔር። እንግዲህ ዛሬ ሰይጣን ጉዱ ነው፣ በቃ ጉዱ ፈልቷል። ሰይጣን እርግጠኛ ነኝ ጉዱ ፈልቷል። ዮኒ እንዴት ምናምን በቃ ዮኒ እግዚአብሔር ረዳው። እግዚአብሔር ሰዎች እግዚአብሔር አልታዘዝም ካሉት ቅን ልጄን አሁን ቅድም ዳዊት ነህ እንዳለህ እግዚአብሔር ቅን ልጄን ማንን ልፈልግ ሲል ቆይ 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 ዮኒ ያለ እንደ ዳዊት ያለ ልብ ያለው እሱን ልጄን እዛ ብልከው ልጄ ከልጄ ጋር ቢቆም ብሎ እግዚአብሔር ነው ያንተን ልብህን ያስነሳው እንጂ ምንም ዮኒ ምንም ስለሆነ አይደለም፣ ምንም ስለተደረገ አይደለም። ምንም እኔና ዮኒዬ በጣም ረጅም ዓመት ነው የምንተዋወቀው። ጸልይለታለሁ። አንዳንድ ነገሮች እንኳን ሲል ዮኒዬ እንደዚህ ነገር አትበል በጌታ እንደዚህ ይሁን እሺ ነቢቴ ምናምን ብለን ተከባብረን ነው የምንለያየው። የዛሬ ጓደኛዬ ወንድሜ አይደለም ለማለት ነው። ብዙዎቻችሁ እንድታውቁ ፈልጋለሁኝ። ስለዚህ ዮኒን ዛሬ እግዚአብሔር ነው የተጠቀመበት፣ ጌታ ኢየሱስ ነው። ምክንያቱም ቅዱሳን የሉማ ካጠገብ፣ ፓስተሮች፣ ሌሎቹን አሁን አንዳንድ ነገሮች አሁን እንቅስቃሴ ተጀምሯል። ነቢያት፣ የእግዚአብሔር ሰዎች የት አለ አጠገብ የሚቆሙት? የት አለ? እርስ በርሳችን ground ስለሌለን ጠላት እንደፈለገው ገብቶ ነው የፈለገውን ማለት የሚችለው። እኛ ጋር በመሰረቱ ታውቃለህ፣ የፈለገውን መጥቶ ይናገራል፣ የፈለገውን ይላል፣ እንሰደባለን። ምክንያቱም ሰብሰብ ያለ ህብረት የለንም። አብረን አንተጋገዝም፣ አብረን አንቆምም። ቤተክርስቲያን እስቲ ነቢይ ብርቱካን አሜሪካን ሀገር branch ቿን አደረገች፣ እስቲ አብረናት እንቁም፣ አብረናት እንሂድ የሚል ሰው ያለን አይመስለኝም። ብዙ ጊዜ እንዳየሁት እንደውም አረ እንዳንታይ፣ አብረን እንዳንገኝ፣ እንዳንመታ፣ እንደዚህ እንዳንሆን ብሎ የሚፈሩ ነው የሚገጥሙኝ ፓስተርና ወይ ሌሎቹም አገልጋዮች። እውነቴን ነው የምነግራቸው፣ ሁሌም ስለምነግራቸው ማለት ነው። እና አሁን ግን የሚያስፈልገን ህብረት ነው፣ አንድነት ነው፣ አብሮ መቆም ነው። መፈራራት የለብንም። አንድ church አንድ ቦታ ላይ ሲሆን ህዝብን ይወስድብኛል ብሎ ከመፍራት አብረን የእሷ ውስጥ ያለው መጽሐፍ ቅዱስ ሲናገር ጸጋ ልዩ ልዩ ነው ይላል፣ መንፈስ ግን አንድ ነው ነው የሚለው። እኔ ውስጥ ለእኔ የተሰጠኝ ጸጋ ለአንተ አልተሰጠህም። ለአንተ የተሰጠው ጸጋ ለቢኒ አልተሰጠውም። ለእሱ የተጸጋው ለፓስተር ለ prophet እንትን አልተሰጠውም። ጸጋ ልዩ ልዩ ነው። መንፈሱ ነው አንድ። መንፈሱ መንፈስ እግዚአብሔር ስለሆነ መንፈሱ አንድ ነው። መንፈስ ብቻ ነው አንድ። እንዳንተ አይነት መልካም ሰው የእውነት እግዚአብሔር አንተን መጠቀም ስለወደደ እኔ ምን አገባኝ? ለእኔ እንደዚህ አይነት ሰው ነው የሚጠቀምልኝ። አውቃለሁኝ አውቃለሁኝ። በቅርብ ቀን አንድ ሰው አግኝቼ ነበር እና ትልቅ ስፍራ ላይ ያለ ነው። እዚህ ሀገር በትልቅ ስልጣን ያለ በ White House ደረጃ ያሉ ሰዎች ናቸው እና ያገኘሁት ሰው እና በጣም እግዚአብሔር የሚጠቀምበት ሰው ነው። ልክ እንዳንተ መልካም ሰው ነው። ለብዙ ሰዎች፣ ለድሃዎች፣ በቃ ለተጠቁ ሰዎች እና እኔ ሲያገኘኝ በቃ በጣም ነው ምክንያቱ አንቺ ሴት ሆነሻል፣ በብዙ መከራ ነው የምታልፊው ሰምቻለሁ አለ። ልክ እንዳንተ እና በጣም ነው የምታሳዝኝኝ። ዛሬ አንቺን በማየቴ እኔ በጣም ትልቅ ደስታ ተሰምቶኛል። ምክንያቱም እንዲህ ነው ማበረታታት፣ የእህቶችን የሴቶች ጸጋ፣ የሴቶችን ነገር ማበረታታት፣ እውነተኛ የእግዚአብሔር ሰዎችን ማበረታታት እንደዚህ ነው። ለዚህ ነው ሴት ብዙ ጊዜ ወታ ሰብራ አትወጣም። በሀገር እንኳን በአሜሪካን ምድር እንኳን ብታይ አሁን እውነት ለመናገር ከወንድና ከሴት ማን ያሸንፍ ብዬ ብጠይቅህ አሁን ሁሉም ሰው ወደ ወንድ ነው የምታደሉት አውቃለሁኝ። ምክንያቱም ሴት ልትመራ ወይም ሴት ሰብራ ልትወጣ አትችልም ተብሎ ስለሚታሰብ ነው። ሴት ግን ሰብራ ትወጣለች። ሴት መምራት ትችላለች። ሴት እኮ ሁሉም ነገር ናት። እናት ናት፣ ሚስት ናት፣ የሀገር መምራት ትችላለች፣ ማስተዳደር ትችላለች። ሴት ውስጥ ብዙ ነገር አለ። ሴት ትቀመጥ፣ ሴት ኢየሱስ ክርስቶስን እኮ መጀመሪያ ሽቶ ይዘው የሄዱት እኮ ሊቀቡት የሄዱት መቃብሩ ስፍራ የሄዱት እኮ ሴቶች ናቸው። ትንሣኤውን እኮ ያወሩት ሴቶች ናቸው። ሴቶች ውስጥ ትልቅ የእግዚአብሔር ጸጋ አለ እና እህቶችን አንተ እንዲህ ወጥተህ ዛሬ እኔም በማበረታት እግዚአብሔር አምላክ ብድራትህን ይከፍላል። ዛሬ ከምር በልጆችህ ታገኘዋለህ። Just ከኔ ጋር ብቻ ስለቆምኩ ጌታ ብሎኛል። ከአንቺ ጋር ከሚቆሙት ጋር እኔ እግዚአብሔር አብሬያቸው ቆማለሁ ያለኝ በእውነት ድሮ ገና ድሮ እኔ ጌታን ለምኜው አይደለም ወይ ቀባይ ብዬው አይደለም የተቀባሁት። እኔ ወደ ጌታም ስመጣ ልጆቼን ክርስትና እያስነሳው ምን እያልኩ ራሱ ፈልጎ ነው እግዚአብሔር የጠራኝ እና እግዚአብሔር ምን አለኝ? ከአንቺ ጋር የሚቆሙትን ሰዎች አብሬያቸው ቆማለሁ፣ ብድራታቸውን እከፍላቸዋለሁ ብሎኛል እግዚአብሔር። ምክንያቱም ለጸጋው ስለሚጠነቀቅ፣ ለጽንሱ ስለሚጠነቀቅ ነው። እግዚአብሔር በውስጤ ስላስቀመጠው ጽንስ ስለሚጠነቀቅ ነው። ጽንስ ስላችሁ የመንፈስ ቅዱስን ጽንስ ማለት ነው። እና ዮኒዬ በእውነት እጅግ አርጌ በጣም respect አረጋሃለሁ። በጣም ማከብርህ የተባረክ ወንድሜ፣ ዛሬ ከኔ ጋር ስለቆምክ ብቻ ጌታ ኢየሱስ ክርስቶስ ብድራትህን ይክፈልክ በእውነት። እና በጣም ነው ደስ ያለኝ።
እኔም ሰላምሽ ብዝት ይበል። የመጨረሻ ቃል ብዬ ልውጣ። በብዛት እንደዚህ social media ላይ ሳትፈሪ መምጣት አለብን። ምን ያህል እንደተጨናነቅሽ እኔ አውቃለሁ። ለመውጣት ብዙ ጊዜ በእውነት እንዴ አንቺ እኮ የምትሰብኪው አምላክን ነው። አምላክን ይዘሽ ምንድን ነው የሚያስፈራሽ አልኳት። ደነገጠች። አንተ እውነትህን እኮ ነው። አንዳንዴ እኮ የማናስበውን ነገር ትናገር። አምላክን ይዘሽ ማን ነው የሚያስፈራሽ? ማን ሊፈራ? እስቲ comment ሊፈራ? አምላክ ተይዞ ምን ይፈራል?
እኔ እንኳን በስንቱ በብዙ አጀንዳ የማመጣው ሰውዬ አልፈራም። እንኳን አምላኩን የያዘ፣ በእውነት ነው የምላችሁ። ስለዚህ አምላክሽን ለመስበክ፣ ጌታን ለመስበክ ምንድን ነው የሚያስፈራው?
እውነት ነው።
ገባሽ? የመጀመሪያው የሁለተኛው ቀን አንዳንድ ሰይጣን ሊዳፈርሽ ይችላል፣ ሊሰድብሽ ይችላል። ከዛ ግን የእግዚአብሔር መንፈስ ሲያርፍበት ምን ማድረግ ይጀምራል? ተለውጦ ወይ ጉድ እንደዚህ ነው እያለ የሚመጣ ሰው አለ፣ ብዙ ሰው አለ። በእውነት ነው የምለው። ስለዚህ እኔ ፕሮቴስታንትን የምወድበት ምክንያት በፊትም ጎረቤት ነበሩ፣ መዝሙር አዳምጣለሁ። መዝሙራችሁን በጣም ነው የምወደው፣ ሁሌ እምላለሁ እና የሚያሳዩት ፍቅር፣ ክፉ አይመልሱልንም ምናምን ምናምን፣ እሱ ነገር ልብ ይነካል። እውነት ለመናገር አብዛኛው ፕሮቴስታንት ሌላ page ሄዶ የማያገባውን ነገር ሲጽፍ ብዙ ጊዜ አላይ። እኔ personally ነው፣ ወይ ስለ እግዚአብሔር ነገር ይጽፋል ወይ የለም የለም። ከዛ ውጪ እንደዚህ ሆኖ እንደዚህ ገብቶ እንደዚህ የሚል ምንም ነገር አይቼ አላውቅም። እና እሱ ነገሩ በጣም ደስ ይለኛል። ስለዚህ አሁንም ማድረግ ያለብሽ ምንድን ነው? እግዚአብሔር በአንቺ ላይ እየሰራ እየተጠቀመ ስለሆነ በርቺ፣ ምንም ነገር እንዳያስቆምሽ፣ የእግዚአብሔርን ቃል ስበኪ። ወደ ጌታ የሚመጡ ብዙ ነፍሳቶች አሉ መዳን ያለባቸው። እኔ አሁን ስሙን ብቻ ወይ ኦርቶዶክስን ወይ ፕሮቴስታንት ወይ የሆነ እምነትን ይዞ መቀመጥ አያድንም። መኖር ነው፣ መኖር ነው የሚያድነው። አብዛኛዎቹ ስሙን ይዘው ተቀምጠዋል። ዝም ብለው ቁጭ ስላሉ፣ ሃይማኖት ብቻ ስላላቸው የሚድኑ የሚመስላቸው ብዙ ሰዎች አሉ። መጽሐፍ ቅዱስን እንኳን ገልጠው ማነቡ እሱ ነው ማዝነው። እኔ ብዙ ጊዜ ይዘውት ትራስ አድርገው እየተኙ ያለው በሃይማኖቴ ብቻ ብሎ የሚያስብ ሰው ብዙ አለ። መኖር ነው እምነት ማለት ስትኖሪው ነው። እና እየኖርሽ ያለሽ እህት ስለሆንሽ እኔ ደስተኛ ነኝ። ቢኒሻዬ እየኖረው ነው፣ በተግባር እያሳየ ነው። እኔ እግዚአብሔር አብዝቶ ይባርክ። እኔ የልጅ አዋቂ የምለው ልጅ ነው። ሁልጊዜም ፈጣሪ ምስክሬ፣ social media ላይ እንደ ሌሎቹ መሆን ይችላል። አንድም ቀን አይቼው አላውቅም። አንድም ቀን እንደ ሌሎቹ ያልሆነ ቦታ ላይ ቢኒን አይቼው አላውቅም። ኦርቶዶክስን ያግዛል፣ ሙስሊሙን ያግዛል፣ ፕሮቴስታንት ያግዛል። ፍቅር ነዋ እግዚአብሔር የሚለው ፍቅር ስጥ እና ያ ነገራችሁ እጅግ አድርጌ ነው የሚመቸኝ። በርቺልኝ። Anytime እኔ ከጎንሽ ነኝ። ስለ መጽሐፍ ጉዳይ የሚታገዙ ሌሎችን ነገር ካለ አለው አለው። እኔ ብዙ ጊዜ ሴቶች ስለሚገፉ ደስ አይለኝም እና መልካም ሴቶችን ከጎን መቆም ደስ ይለኛል። መልካም የምላቸው ሰዎች በውስጥ ያሉ እነሱን አግዛለሁ ሁልጊዜም እና በርቺ። ምንም ነገር ምንም ነገር discourage እንዳያደርግሽ አደራ። እግዚአብሔር አምላክ ይጠብቅሽ። በብዛት የሚያስቁኝ ሰዎች እኔ ለረጅም ጊዜ ጓደኞች አሉ። ለረጅም ጊዜ ነቢ ብርቱካን ነገ አጥቦ ያሰጣሻል፣ ነገ ይሰድብሻል ምናምን የሚሉ comment ኦች ያሉ እና እስቃለሁ። ነቢ ብርቱካን እኮ የምትሰዳደብ ሰው አይደለችም። እቺን ነገር እንዳትረሷት እንዳትረሷት። አንድ ነቢ ብርቱካን እኔ ነገ ተነስቼ በሰድባት መልሳ የምትሰድበኝ ሰው አይደለች። እኔ ለሚመልሱልኝ እንጂ ለማይመልሱልኝ መልስ የለኝም የለኝም። ተግባባን። እናስተውል። አንዳንዴ ቆም ብለን ስናስብ መልስ አትመልስም። የፈለገ ሰው መጥቶ ቢሰድባት መልስ አትመልስም። ስለዚህ ያንን ነው የምለው። ሰላማችሁ ብዝት ይበልልኝ። እግዚአብሔር ከእናንተ ጋር ይሁን። ሀሳብሽን ፈጣሪ ያሳካልሽ። እግዚአብሔር ጨርሶ ያሳካልሽ እላለሁ። መልካም ጊዜ ይሆንላችሁ ቤተሰብ።